ዜና ዕረፍት። ለአቤ እንደሻውና ለተሻሙ ሽፈራው። በቅድሚያ የአባታችን ገብረ ማርያምን እና የእናታችንን ወለተ ማርያምን ነፍስ በአጸደ ገነት ያኑርልን እያልኩ አጭር የሕይወት ታሪክ እንዲህ እጽፋለሁ። አባታችን አቶ አቤ እንደሻው ከአባቱ እንደሻው ረዳና ከእናቱ ከወይዘሮ እማዋ ክንፉ ሚያዝያ 23 ቀን በ1928 ዓ.ም. በሜጫ ወረዳ ልዩ ስሙ አዲስ አምባ ወይም ባባዬ በምትባል ቀበሌ ተወለዱ። አባታችን አቤ እንደሻው ሶስት ወንድምና አንዲት እህት ነበሩት። ስማቸውም አለምነሽ እንደሻው፣ በላይ እንደሻው፣ ፈንታነሽ እንደሻው ይባሉ ነበር። እኒህ ወንድሞቹና እህቶቹ ልጆቻቸውን ወላልደዋልም ድረው ኩለዋልም። የእረፍት ጊዜያቸው ግን ከዓመታት ቀደም ይል ነበር። ይሁን እንጂ አባታችን የልጅነት ጊዜውን ከወንድሞቹና ከእህቱ ጋር እንዲህ እንዲህ እያለ ካሳለፈ በኋላ ዕድሜው ለአቅመ አዳም ሲደርስ እናቱ እማዋ ክንፉ የሕግ ሚስቱ የሆነችውን ከአቸፈር ወረዳ ልዩ ስሟ ልሁዲ ከምትባል ቀበሌ ተሻሙ ሽፈራውን በ1956 ዓ.ም. አጭተው በወግ በማዕረግ ድረዋቸው አልፈዋል። ወይዘሮ ተሻሙሽ ከአባታቸው ሽፈራው መንገሻና ከእናታቸው ማዘንጊያ ታዬ ከአቸፈር ወረዳ ልዩ ስሟ ልሁዲ በምትባል ቦታ ተወለዱ። አባታችን አቤና እናታችን ተሻሙ የትዳር የሕይወት ጉዟቸውን በእናቱ እማዋ ረዳትነትና አጋዥነት መሰረቱ። ይህ የትዳር ሕይወታቸው ከቀን ቀን፣ ከሳምንት ሳምንት፣ ከወር ወር፣ ከዓመት ዓመት ከስኳር ከማር ከወተት እጅግ በጣፈጠ ሁኔታ ሆነው ሁለት ወንድ ልጅና ስድስት ሴት ልጆችን በድምሩ ስምንት ልጆችን ወልደው ነበር።
Umpati bapa. Ina.
ነገር ግን ጻድቁ ኢዮብ እግዚአብሔር ሰጥቶ እግዚአብሔር ነሳ ብሎ እንደተናገረው እግዚአብሔር የወደዳትና የሰጣቸው ልጃቸውን በሞት ከዚህ ዓለም ተለይታቸው ነበር። ይሁን እንጂ እኒህ ሰባቱ ልጆቻቸውን በወግ በማዕረግ ድረው ኩለው ልጅ ልጅ አይተው አልፈዋል። አባታችንና እናታችን በሕይወት ዘመናቸው ሁሉ መልካም ነገርን እንዳደረጉ ለምሳሌ ለልጅ ልጅ ማውጫ በመቁረጥ ድረዋል። ቤተ ክርስቲያን አሰርተዋል። መልካም ስራንም አድርገው አልፈዋል። እንዲሁ ለማስታወስ ያክል ነው እንጂ ስለ አቤና ስለ ተሻሙ መልካምነት፣ ደግነት ተናግሮ አያልቅም። ሐይቅን በጭልፋ እንደ መጨለፍ ይሆን ካልሆነ በቀር አያልቅም፣ አያልቅም፣ አያልቅም። ማየት እውነት ነው፣ መስማት ማመን ነው እንደተባለው በጊዜው የነበሩት አባቶች፣ እናቶች፣ ወንድሞችና እህቶች ይመስክሩት እንጂ እኛም አሜን እንላለን። አባታችን አቤ እና እናታችን ተሻሙ በሕይወት ዘመናቸው ፍቅርን፣ ትዕግስትን፣ አንድነትን፣ ደግነትን፣ ቅንነትን አረ ስንቱን ምኑን አንስቼ ምኑን ትቼ እናገራለሁ። በአጠቃላይ ግን የሚበጀውን የሚሆነውን የሚጠቅመውን ነገር ሁሉ በሕይወት ዘመናቸው እንደሰበኩ፣ እንደተናገሩ፣ እንዳስተማሩ አልፈዋል። በእውነት እኒህ ቤተሰቦች መልካም እንጂ ክፉ ድርጊት የማይስማማቸው ደግ ቤተሰቦች ነበሩ። ይህም ድርጊታቸው ወይም ተግባራቸው ለልጆቻቸው የማያልቅ የውቅያኖስ ሀብት የሆነውን ደግነታቸውን ጥለው አስተምረውም አልፈዋል። ይሁን እንጂ ዞሮ ዞሮ ከቤት ኖሮ ኖሮ ከሞት እንደተባለው መቼም በዚህች ዓለም የምንኖረው ጊዜያችንና ሰዓቱ እስኪደርስ ነውና በመጀመሪያ እናታችን ተሻሙ ሽፈራውን በየካቲት 03 ቀን 2011 ዓ.ም በእግዚአብሔር ጥሪ ከዚህ ዓለም ወደ ማያልቀው ዓለም በተለየችን በሐምሌ 14 ቀን 2012 ዓ.ም ደግሞ የሕግ ባለቤቷ የነበረው አቶ አቤ እንደሻውን በእግዚአብሔር ጥሪና ፈቃድ ከዚህ ዓለም ወደማያልቀው ዓለም ተላለፉ። የቀብር ስነ ስርዓታቸው የተከናወነው በደብረ ገነት በአባዬ ቅዱስ ሚካኤል ቤተ ክርስቲያን ነው። የእረፍት ቀናቸውም የካቲት 03 እና ሐምሌ 14 ቀን የወይዘሮ ተሻሙሽና የአቶ አቤ እንደሻው የእረፍት ቀናቸው ነው። በሁለቶቹም የቀብር ስነ ስርዓት የነበረ ዘመድ አዝማድ ሁሉ ለልጆች መጽናናትን እንመኛለን ብለዋል። መዝሙረኛው ዳዊት ኑ መዝሙረኛው ዳዊት ኦ አዳም መሬት አንተ ወትገብእ ውስተ መሬት፣ አዳም መሬት ነበርህ ወደ መሬት ትመለሳለህ ብሎ በተናገረው አምላካዊ ቃል መሰረት ሁሉም ቢሆን ጊዜውና ሰዓቱን ጠብቆ ይጠራል ሲሉ ማጽናኛ ቃል አስተላልፈዋል። ማጽናኛ ቃል እንዲህ ይላል። ሰው ከሞተ በኋላ ማልቀስ መተከዝ እንደሌለብን መዝሙረኛው ዳዊት በሁለተኛ ሳሙኤል ምዕራፍ 12 ቁጥር 15 ላይ እኔ ወደ እርሱ እሄዳለሁ እንጂ እርሱ ወደ እኔ አይመለስም ሲል ጽፎልናል። ማልቀስ ያለብን ለማን እንደሆነ ማለትም ከሙታን ይልቅ በሕይወት ሥጋ እያሉ በኃጢአት ላሉ ማልቀስ እንደሚገባ ሲገልጽ እግዚአብሔር ሉቃስ ወይም ወንጌላዊ ሉቃስ ምዕራፍ 23 ቁጥር 23 ላይ ለእኔስ አታልቅሱልኝ፣ ዳሩ ግን ለራሳችሁና ለልጆቻችሁ አልቅሱ አለ እግዚአብሔር። ስለ ሟች እንዲህ ይላል ሲራክ 38 ምዕራፍ 16 ላይ የሞተ ሰውስ አረፈ፣ ነገር ግን ነፍሱ ታርፍ ዘንድ ተስካር ወይም መታሰቢያ አውጣለት አድርግለት፣ ከዚህ በኋላ ልቅሶህን ተው። ዓመታት እስከ መቼ ይቆረባል ትሉኝ እንደሆነ፣ ዓመታት እስከ መቼ ይቆረባል ትሉኝ እንደሆነ መዝሙረ ዳዊት ምዕራፍ 111 ቁጥር 6 ላይ ዝክረ ጻድቅ ለዓለም ይሄሉ፣ የጻድቅ መታሰቢያ ለዘላለም ይኖራል ይለናል። ጸሎት ለቤተሰቦቻችን እንዲህ ብለን እንጸልይ። ኦ እግዚኦ አዕርፍ ለነ ነፍሰ ገብርከ ወለተ ማርያም ወገብረ ማርያም ውስተ ሕፅነ አብርሃም ወይስሐቅ ወያዕቆብ። አቤቱ የአገልጋይህን ወለተ ማርያምንና ገብረ ማርያምን ነፍስ በአብርሃም በይስሐቅ በያዕቆብ እቅፍ አስቀምጥልን። ነፍስ ይማር፣ ነፍስ ይማር፣ ነፍስ ይማር።